ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩትዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።
ሱዳን እንዴት ሰነበተች? ታማኝነቱን ለግብፅ ያደረገውና ለአሜሪካ ቅርብ ነኝ የሚለው የሱዳን የሽግግር መንግስት ካለፈው ሳምንት ጀምሮ በዜጎቹ ተቃውሞ እንደጎረበጠው ነው። የነዳጅ፣ የመድኃኒትና የስንዴ እጥረት ጉሮሯችንን ሊያንቀው ነው የሚል መግለጫ ከትላንት በስቲያ አሰራጭቷል። የሱዳን የሽግግር መንግስት በክምችቴ ያለው ነዳጅና መድኃኒት ሊያልቅብኝ ነው የሚል ማስጠንቀቂያ የሰጠው በፖርት ሱዳን ወደብ የሚወጣውም የሚገባውም ዕቃ እንዳይተላለፍ ስለታገደ ነው። በምስራቅ ሱዳን የሚገኙት የቤጃ ጎሳዎች አካባቢያቸውን አቆራርጦ የሚያልፈውን የነዳጅ መተላለፊያ ከዘጉ ሳምንት ሊሆናቸው ነው። ከ2 ቀናት በፊት ደግሞ የወደቡን የአየር ማረፊያ ከማንኛውም እንቅስቃሴ አቋርጠውታል። ከአንድ ወር በፊት የቤጃ ጎሳ አባላት መሪዎችን ያካተተው የቤጃ ጎሳዎች ምክር ቤት ዋነኛውን የነዳጅ ማስተላለፊያ፣ በተለይም ወደ ካርቱም ነዳጅ የሚተላለፍበትን ቱቦ በማገዱ ስጋቱ አይሎ ነበር። ባለፈው ሳምንት የሽግግር መንግስቱ ተወካይ በጀነራል ሻማስ ካባሽ የሚመራ ልዑክ የደቡብ ሱዳንን ነዳጅ ወደ ፖርት ሱዳን የሚልከው መተላለፊያ ተለቆ በባሻየር ወደብ በኩል እንዲያልፍ ተስማምተው በዚያው የሚፈጸም ሆኗል። የቤጃዎቹ ጥያቄም እስከ 10 ቀናት አዎንታዊ መልስ እንዲሰጠው ተማምነው ነበር። ደቡብ ሱዳን በቀን የምታመርተውን 162 ሺህ በርሜል ነዳጅ ወደ ውጭ ለገበያ የምታቀርበው በፖርት ሱዳን በኩል በመሆኑ ሱዳን በወር 121 ሚሊዮን ዶላር የአገልግሎት ክፍያ ታገኝበታለች። በምስራቅ ሱዳን የሚገኙት የቤጃ ጎሳ አባላት የሽግግር መንግስቱን ተቃውመው የንግድ መውጫና መግቢያ የሆነውን ወደብ በአመፅ ለመያዝ ያበቃቸው ጥያቄያችን አልተሰማም፣ የጋራ የፖለቲካ ተሳታፊነትና ምጣኔ ሀብታዊ ተጠቃሚነት የለንም ብለው ነው። እነዚህን የጎሳ አባላት የሚወክለው ምክር ቤትም በጁባው ስምምነት ባለመሳተፉ ስለኛ የሚያስብ የለም ብለው እንዲያምኑ አድርጓቸዋል። የጁባው ስምምነት በመባል የሚታወቀው በሱዳን የሚንቀሳቀሱ የፖለቲካ ተቃዋሚ ፓርቲዎች አብሮ ለመስራት የተስማሙበት ሰነድ ነው። ከዳርፉር፣ ከብሉ ናይልና ከደቡብ ኮርዶፋን ከሚገኙ ተቃዋሚዎች ጋር የጀኔራሉ መንግስት ያደረገውን ስምምነት የምስራቆቹ ተቃዋሚዎች የእኛን ፍላጎት አያሟላም ብለው አልተቀበሉትም። የምክር ቤቱ አባላት ጀነራል ሻማስ ካባሽ ከሚመሩት ልዑክ ጋር በተነጋገሩ ጊዜ ጥያቄያቸው በሳምንት ጊዜ ውስጥ መልስ እንዲያገኝ የተስማሙበት ተፈጻሚ ስላልሆነ ካለፈው እሁድ ጀምሮ እንቅስቃሴያቸውን አስፍተዋል። ጉምሩኩን፣ የአየር ማረፊያውን መግቢያና ከሰላን ከሌላው ግዛት ጋር የሚያገናኘውን ድልድይ ተቆጣጥረው ዘግተዋል። የሽግግር መንግስቱ መሪ ጀነራል ቡርሃን ጥያቄው ፖለቲካዊ ስለሆነ መልስ ማግኘት ያለበት በፖለቲካ መንገድ ነው የሚል መልስ ሰጥተዋል። ግን እንዳሰቡት የዋዛ አልሆነም። የሱዳን ፖሊሲ ፎረም ፕሬዝዳንት ዋሌድ ማዴቦ ነገሩ ብሎ አልጀዚራ እንደዘገበው ከሆነ የጎሳው ቅሬታ እንግዳ ደራሽ ሳይሆን ሲብላላና ሲገፋ የቆየ ነው። ብሶቱም የቤጃ ጎሳ አባላት ብቻ ሳይሆን የድፍን ሱዳን ሕዝብ ነው ይላሉ ዋሌድ ማዴቦ። የጠቅላይ ሚኒስትሩ ሐምዶክ አማካሪ ያሴር አርማን ነዳጅ ወደ ውጭ የማይላክ ከሆነ ሱዳን ከፍተኛ የምጣኔ ሀብት ውድቀት እንደሚፈታተናትና እስከ 1 ቢሊዮን ዶላር ድረስ እንደምታጣ ተናግረዋል። የነዳጅ መተላለፊያ ቱቦዎቹንና መንገዶችን መዝጋቱ የቤጃ ጎሳ አባላት ብቻ ያደረጉት ነው ብለው ያላመኑት ያሲር አርማን ከአመፁ ጀርባ ሌላ ኃይል እንዳለበት ተናግረዋል። በስም ያልጠቀሱት ከኋላ የሚገፋው ኃይል የሱዳንን ምጣኔ ሀብትን ለማመንመንና በሽግግር መንግስቱ ላይ ጫና ለማሳደር አመፁን ተጠቅሞበታል ብለዋል። የቤጃ ጎሳ አባላት የፖርት ሱዳንን መዳረሻ ተቆጣጥረው የአመፅ እንቅስቃሴ በሚያደርጉባቸው ቀናት የኢትዮጵያ ወታደሮች ኡምባራኪት ድረስ ቢዘልቁም ከአካባቢው እንዲያፈገፍጉ አድርገናቸዋል ሲል የሱዳን መከላከያ ሚኒስትር መግለጫ ሰጥቷል። ግን ከዚህ ያለፈ ዝርዝር መረጃ አልሰጠም። ጀነራል ቡርሃንም ራሳቸው ግጭቱ የተደረገው መስከረም 9 መሆኑንና ወታደሩም በአመፅ ጊዜ እንኳን ሀገሪቱን ለመጠበቅ ምን ያህል ዝግጁ እንደሆነ ያሳያል ብለዋል። የጀነራል ቡርሃንም ሆነ የመከላከያ ሚኒስቴር መግለጫ የሽግግር መንግስቱ ተቀስፎ ከተያዘበት የአመፅ ጥያቄ የህዝቡን ስሜት አቅጣጫ ለመቀየር ብሎ የተናገረው ነው ሲሉ ራሳቸው ሱዳኖች አስተያየት ሰጥተውበታል። በአሁኑ ወቅት የጎሳዎቹ ከፍተኛ ምክር ቤት በፖርት ሱዳን፣ በከሰላና በገዳሪፍ ከተሞች የህዝብ ተቃውሞ ለማወጅ ተዘጋጅተናል ብሏል። አሁን እንቅስቃሴያችንን ለማስፋፋትና የሰሜንና የባህር ወደብን ጨምሮ የመንግስትን ተቋማትና የጉምሩክ አገልግሎትን ለመዝጋት ተዘጋጅተናል። በሶስት የምስራቅ ከተሞችም የተቃውሞ ጥሪ እናስተላልፋለን ሲሉ የምክር ቤቱ ቃል አቀባይ ለሱዳን ትሪቢዮን ዘጋቢ ነግረውታል። ጥያቄያቸውንም ጨምረውበታል።
የሽግግሩ መንግስት ይበተን ብለዋል። የሱዳን የሲቪልና ወታደራዊ ጥምር የሽግግር መንግስት ባለፈው እሁድ ተቃዋሚዎቹ እንዲለዝቡ፣ ችግሮቹንም በውይይት ለመፍታትና ፖለቲካዊ መፍትሄ ለማግኘት ጥሪ አቅርቧል። እስካሁን ግን ውጤት አልታየበትም። በተጨማሪም የሱዳን የሽግግር መንግስት አባላት በሆኑት ሲቪሎችና ወታደሮች የተፈጠረው ንቃቃት ገና መላ ያላገኘበት ወቅት ነው። መረጃዎቹን ያገኘነው ከአልጀዚራ፣ ከሱዳን ትሪቢዩንና ከገልፍ ኒውስ ነው።
ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩትዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።